ቁጥር 8 ያለውና የነበረው የሚመጣውም አብ ነው። ሁሉንም የሚገዛ ጌታ አምላክ ቁጥር 4 እና 5 ላይ አብ እንደሆነ ተነግሮናል። አልፋና ኦሜጋ እኔ ነኝ ይላል። ምዕራፍ 1 ቁጥር 8 ላይ አብ አልፋና ኦሜጋ ነኝ ይላል። ምዕራፍ 22 ላይ ኢየሱስ ለራሱ ይጠቀመዋል። ስለዚህ አብም አልፋ ኦሜጋ ነው፣ ጌታ ኢየሱስም አልፋ ኦሜጋ ነው። ቁጥር 9 እኔ ወንድማችሁ የሆንኩ፣ ኧረ ተው ተው ዮሐንስ እንደዚህ አይባልም። እኔ senior ሐዋርያ የምሆን ነው የሚባለው። ዮሐንስ ግን እንዲህ አለ፣ እኔ ወንድማችሁ የሆንኩ ምናችሁ ያውም በዋናው ጌታ ተጠርቶ ከጀልባ ላይ ና ተከተለኝ ተብሎ የተጠራው ሰው በጌታ በራሱ ሐዋርያው የተሾመ ሰው፣ ሰዎች ተሰብስበው የሾሙት እኮ በሞራል ስለሚወዷቸው የተሾሙ ሰዎች አሉ። ሰዎች ስለሚወዷቸው በጣም እሳቸው አባት ናቸው። በጣም ነው የምንወዳቸው። እንደ ፓስተርነት አይበቃቸውም። ሐዋርያ እናርጋቸው፣ መቼ እናርጋቸው፣ በቃ በቀንትና አንድ ቀን እናርጋቸው ተብሎ የተደረገው እነዚህ ሰዎች መጽሐፍም ያውጡ ምንም ያውጡ ስብከትም ይስበኩ ከስር በቃ ሐዋርያው እንትና አንድ ቀን ወንድማችን ተብሎ ወንድም ተብሎ ተጽፏል። ሐዋርያው ሐዋርያ እንደዚህ ከሌ ከሌ ሐዋርያ። ጌታ ስጦታ ይሰጣል። አዎ ይሰጣል። ግን ማዕረግ ነው አይደለም። ዋናው ትልቁ የተጠራው ሰውዬ እስቲ አንድ ቀን ወንድማችሁ ብሎ ጽፏልና ምን ነው እኔስ አንድ ቀን ወንድም ብትሉ፣ እኔስ ምን ነው ወንድማችሁ መሆን እኔ ብል ምን ክፋት አለው? ኢየሱስ እንደዚህ አላቸው። ማቴዎስ ወንጌል ምዕራፍ 24 ላይ ነው ምዕራፍ 23 ላይ ደቀ መዛሙርቱ እንደዚህ አላቸው። ሰዎች እዛ በሃይማኖት ውስጥ አለ መምህር ይባላሉ፣ ሊቀ ሊቃውንት ይባላሉ፣ እንደዚህ ይባላሉ። እናንተ ግን ከፊታችሁ ላይ መጠሪያ አታድርጉ። እናንተ ሁላችሁ ምኖች ናቸው? ወንድማማቾች ናቸው። ወንድማማች ናቸው። በቃ ወንድሜ ወንድማማች ተባ ወንድማችን በሉ። ወንድም ከሚለው በላይ ፓስተር ስትል ክብር እኮ አይደለም። ፓስተር ከሌ ስትል እያወረድከኝ። ፓስተር ማለት የአንተ ባሪያ ማለት የአንተ አገልጋይ ስለሆንኩ ነው ፓስተር ምትል። ወንድም ስትል ግን በኢየሱስ ክብር ልክ ነው ይለካል። ኢየሱስ የሰጠኝ የሰማይ ማዕረግ ወንድም ነው። የአገልግሎት ስጦታ ደግሞ እንትን ምናምን ይባላል። ስለዚህ በባርነት ስሜ ለምን ሁሌ ትጠራኛለህ? ከፍ ባለው አጠራኝም። ስለዚህ ኢየሱስ ምን አለ? እናንተ ሁላችሁ ወንድማማች እንዲህ ተብላችሁ ምን አትጠሩ ካለ አትጠሩ ነው። ወይም ደግሞ ሰዎች በዛ መልኩ እንዲጠሩ ናፍቆት አይሆን፣ ወይም ሲጠሩ ሞራል አይሰማ። ወንድም ብለው ሲጠሩ በሚሰማ ልክ ይሰማ ማለት ነው። ገብቷችኋል? እና ሰው በማመልከቻ ሁሉም ይጠይቃል። እስከ ዛሬ ድረስ ለ6 ዓመታት በቤተክርስቲያን ወንጌላዊ ሆኜ ቆይቻለሁ። ጉዳዬ ታይቶ ኮሚቴ ተሰብስቦ ፓስተር እንዲያደርገኝ ዝቅ ብዬ በትህትና አመለክታለሁ። ከዛ በኮሚቴ ይታያል። በራስጌና በግርጌ ማተብ የሆነ ነገር። ከዛ በኋላ ወንጌላዊ ስትለው ይናደዳል። ወንጌላዊ ከሌ ነው የሚያገለግለን ካልከው እንደምንም ብሎ ይወጣና በእርግጥ ወንጌላዊ ብሎ ጠርቶኛል፣ ፓስተር እከሌ ይባላል ይላል። ዮሐንስ ለሕይወት የሚሆን መጽሐፍ ጽፎ ዮሐንስ ወንጌል ብቻውን የዘላለም ሕይወት እንደሚሰጥ ታውቃላችሁ? ዮሐንስ ወንጌል ብቻዋን ብታነባት የዘላለም ሕይወት ትሰጣለች። ዮሐንስ እችን የምታክል መጽሐፍ የጻፍኩላችሁ ጌታ ብዙ ያደረገው ነገር ነበር አለ። ግን እችን የጻፍኩላችሁ እችን አነባችሁ የዘላለም ሕይወት እንዲሆንላችሁ። የዘላለም ሕይወት የሚሰጥ መጽሐፍ የጻፈው ሰውዬ ወንድማችሁ ብሎ ሲጽፍ የዘላለምም ሕይወት የማይሰጥ ምንም የማይሰጥ መጽሐፍ ሰው ይጽፍና ሐዋርያው ምናምን ወይ senior ምናምን ብሎ ይደረጋል። Okay፣ ከኢየሱስ ማነው ከዮሐንስ ምን ትማራለች? ዮሐንስ መንፈስ ቅዱስ በራሱ ላይ እስኪመጣ በመንፈስ ቅዱስ እስከተሞላባት እስከ በዓለ 50 ቀን ትዕቢተኛ ሰው ነበር። ቦአኔርጌስ አለው ጌታ ኢየሱስ እሱና ወንድሙ ሞገደኛ ነበሩ። የመጨረሻ ሞገደኛ። ጌታ ሆይ ለምን አንድ ጸሎት ርዕስ ይዘን መጥተናል እንጸልይ አሉ። ምሽቱ ምን ነው ሰማርያ በእሳት እንድትበላች ከተማ እሳት ይውረድ ብለን እንጸልይ ነው። ምን አይነት መንፈስ ነው የሆነላችሁ? ይሄ ጸሎት ርዕስ ነው። እኔ ላድን እንጂ ላጠፋ አልመጣ። ይሄ እንዲገደል እንዲጠፋ እንዲነቀል እንጸልይ የሚል ጸሎት ከእግዚአብሔር አይደለም፣ መንፈሱ ከሌላ ነው።
ግን እነ ዮሐንስ እና ያዕቆብ ጥቅስ አላቸው። ለዛ የሚሆን ጥቅስ አዲስ ኪዳን ውስጥ ነው ብሉይ ኪዳን? ብሉይ ኪዳን። ድሮስ ብሉይ ኪዳን እኮ ግደለው ፍጀው ነው። ጠላትን አትማረው ነው። ሴቷን ጽንሱን አስጨንግፍ ነው የሚለው ብሉይ ኪዳን። ፈረስና አህያ አይምሩም፣ ቋንጃውን ስበረው ይላል። በዛ ኪዳን ውስጥ ተመርቶ ሰው ዛሬም ይጸልያል አይደል? እግዚአብሔር እንዲነቅለው እንጸልያለን፣ እንዲያነሳው እንጸልያለን። እግዚአብሔር 3 ዓመት ብቻ ነው የሰጠው ይላል ለዚህ ሰው። እኔ እገባለሁ ይላል ብለው አለ። 3ቱ ዓመት አልቋል አለን፣ እግዚአብሔር ይመስገን። ያሉን ግን የሉም፣ የት እንደሄዱ አላውቅም። የሉም፣ አንዳቸውም የሉም። ምን ልላችሁ ፈልጌ ነው፣ ዮሐንስ መንፈስ ቅዱስ በላዩ ላይ እስኪመጣበት ሰዓት ድረስ ቦአኔርጌስ የስልጣን ጥመኛ፣ ጴጥሮስ ላይ መፈንቅለ ሐዋርያነት ያደረገ፣ ጴጥሮስም ቀልድ አያውቅም። እሱም እንደዚሁ በእሱ ላይ እንደዚህ ያሉ ይፋለሙ የነበሩ ሰዎች ናቸው። መንፈስ ቅዱስ መጣ። ሲመጣ ዮሐንስ completely ሌላ ሰው ነው። ትሁት፣ ልቡ የተሰበረ፣ የሐዋርያትን ስም ሁሉ ጽፎ የእሱን ስም አይጽፍም። 11ዱን ጽፎ የእሱን ስም ጌታ ይወደው የነበረ ደቀ መዝሙር ብሎ ነው የሚጽፈው። ጌታን ይወድ የነበረ እንኳን ብሎ ከወንድሞቹ አላስበለጠም። አንድ ነገር ያውቃል ዮሐንስ ከወንድሞቹ እንደሚያንስ። አንድ ነገር ያውቃል ዮሐንስ ጌታ እሱን እንደሚወደው። በቃ ይችን ያው ጌታ እንደሚወደው ያውቃል። በእርግጠኝነት የጌታን ፍቅር ያውቃልና ጌታ ይወደው የነበረ ደቀ መዝሙር ትሁት ሰው ነው። አሁን ደግሞ መጣና እኔ ወንድማችሁ የሆንኩ፣ እኔ ምናችሁ ምን አለ እንዲህ ብንባባል ክፋት አለ? ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራ መከራ አቤት መከራውን ጎሽ። አንድ ሰው ስራ ፈቶ ቢርበው መከራ ነው የሚበላው ወይስ መከራውን? መከራ ነው የሚበላው። መከራውን ይላል። የማንን መከራ? የኢየሱስን፣ የጌታ የኢየሱስን ወይም የወንጌልን የኢየሱስን መከራውን። ባጭሩ ክርስቲያን ከመሬት ተነስቶ መከራ እንዲበላ መጽሐፍ ቅዱስ አይፈቅድም። ቁጭ ብሎ የሚቸገር ክርስቲያን ካለ ችግሩ የሱ ነው። እንግዲህ የጌታ ፈቃድ ይሁን ብዬ ዝም አልኩ ብሎ ጥቅስ ለጥፎ ቢያልፍ ሆዱ ልክ አይመጣም። መጽሐፍ ቅዱስ ክርስቲያኖች መከራ እንዲቀበሉ አይፈቅድም። እንዲራቡ አይፈቅድም። እንዲጠሙ አይፈቅድም። አንድ ክርስቲያን መራብ መከራ መቀበል ያለበት ከወንጌልና ከኢየሱስ ስም አንጻር። የኢየሱስን ስም የሚያሳድድ system ቢመጣ፣ በወንጌል ምክንያት መከራ የሚያበለን፣ ነግደን እንዳናተርፍ፣ ተደላድለን እንዳንቀመጥ፣ ሰርተን እንዳናገባ፣ አግብተን እንዳንወልድ የሚያደርግ ስርዓት ከመጣ ለጌታ ስም አይደለም መከራ ለመቀበል ለመሞት ዝግጁ ነው። አይዟችሁ ይውረሳችሁ፣ ዝግጁ ነኝ። አይዟችሁ ዝግጁ ነኝ የምለው እኮ እኔ ጀግና ሆኜ አይደለም። በመከራው ሰዓት ላይ የሚመጣ ጸጋ ነው። መከራ ለመቀበል የሚያስችል አባቶችን እሳት ውስጥ ያስጨመራቸው ጸጋ እንጂ እንዳታጨበጭብላቸው ለነሱ። አቤት የድሮ አባቶች ለአንበሳ ተሰጡ፣ አቤት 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 አትበሉ። ሰው ሞኝ አይደለም አንበሳ ውስጥ የሚገባው፣ ግን በዛን ሰዓት ላይ የሚያርፍባቸው የክብር መንፈስ አለ። የዛን ሰዓት አያውቁም። ወደ እሳት የሚነዳ የጌታ መንፈስ፣ ወደ መከራ የሚወስድ የጌታ መንፈስ፣ ያለሱ ሰው ወደ እሳት ሄዶ አያውቅም። እና እንዳታጨበጭቡላቸው። የምናጨበጨበው ለእግዚአብሔር ጸጋ የዳንበት ደግሞም በእርሱ የቆምንበት ደግሞ በእርሱ የምናገለግልበት የእግዚአብሔር ጸጋ። ለሰው እንዳታጨ አቤት የድሮ አባቶች የሚገርሙ ናቸው እንዳትሉ። እነሱን የሚገርሙ ያደረገው ጸጋ አሁንም አለ። ያው ጸጋ በዚህም ዘመን ይሰራል።
አሜን።
ሰላም ስለሆነ ነው በዛ አቅጣጫ ያልሰራው። መከራ ቢመጣ እዚህ ግባ ያላላችሁት ክርስቲያን መከራ ሲቀበል ታዩታል። ምን ነው ሲባል አዲስ ኪዳን መንፈስ የሚሰራበት እንጂ ሰው የሚበረታበት ስራ ነው። ያ በደርግ ዘመን የተወገራችሁ መከራ የበላችሁ እኛ አትበሉ። ለምንድን ነው ብዙዎቹ የደርጉን ዘመን መከራ የበሉ ሰዎች ዛሬ ቁጭ ብለዋል፣ ዛሬ ደንዝዘዋል፣ ዛሬ ፈዘዋል። እንኳን እነሱ ልጆቻቸው ከርስ ውስጥ ናቸው ያሉ። ምንድን ነው ሲባል ድሮ የበረቱት በእነሱ መሰላቸው። ስለዚህ ያ የመከራው ደመና ሲያልፍ አዲሱ ደመና ሲመጣ አዲሱ ደመና ውስጥ መግባት አቃተው። በየጊዜው በመከራም ሰዓት መከራን የሚያሻግረው ደመና፣ በበጎም ሰዓት ላይ በጎም ዘመን የሚያሻግረው ያው ደመና።
አሜን።
ከደመና ውጭ አንተ ምንም ነህ። እና እኛ ድሮ፣ እና እኛ ድሮ፣ አሁን ምን አለ መከራ በሀገር ሰላምማ ዝም ብለህ መከራ መቀበል የለም። ከመሬት ተነስቶ አንዳንድ ሰው እንዲያምና ክርስቲያን ማለት በቃ የግድ ክርስቲያን ከሆንክ መቸገር አለብህ። ክርስትና ራሱ የችግር ሃይማኖት፣ ክርስትና የሰቆቃ ሃይማኖት ነው ብሎ አምኖ የተቀበለ እና ጌታ የሆነ ነገር ሲሰጠው እንኳን ይደነግጣል። ይሄ ነገር ከጠላት ነው መሰለኝ ይመልሳል። ምክንያቱም ክርስቲያን ምንድን ነው ብሎ ያምናል። በቃ ጎስቋላ፣ ምስኪን፣ ታጥፎ የሚሄድ፣ አንጀቱ የገባ፣ ቀበቶ ሶስት ላይ ላይ ሰው እንደዚህ አይነት ሰው የሚጠብቀው ገብቷል። ዮሐንስ ግን ብልጥ ነው፣ መከራ አይቀበልም። ጎበዝ ነው። በደህናው ሰዓት አሳውን ያጠምዳል። በደህና ሰዓት መረቡን እየጠገነ አሳ እየጠበሰ ይበላል። ግን የሆነ ሰዓት ይመጣል። ሲመጣ ምን አለ? መከራ እኮ የማይቀበል ነው፣ ጎበዝ ነው ሐዋርያው የገባው ነው። መከራውንና መከራ ነው መከራውን በቃ መቀበል ያለብን መከራውን እንጂ መከራ አይደለም። ለምሳሌ አንድ ሰው ቢሰርቅ በቦክስ ይመታል። መከራ ነው መከራውን የሚቀበል። ጴጥሮስ ምን አለ? ክፉ አድርጋችሁ መከራ ብትቀበሉ ምን ጥቅም አላችሁ? ምን ጥቅም አለው? ስለዚህ እሱን መከራ ተቀበልኩ ተብሎ ለምስክርነት አይሆንም። ግን ብልህ ሰው መከራ ሳይሆን መቀበል ያለበት መከራውን ነው። መከራው ከምን ተነስቶ እንደሚመጣ ወረድ ብለን እናነባለን። ግን ለጊዜው መከራውን ለምንድን ነው የሚካፈለው? ዮሐንስ ትርፍ አስቦ ብልጥ ነው። ሂሳብ ሰርቶ ሙሴ ለምንድን ነው የቤተ መንግስቱን ወርቁን ብሩን የከበረውን የንጉስነት ውስጥ ጥሎ የወጣው? ጅል ሆኖ ነው? አቤት አስልቶ አይደል? በዕብራውያን መጽሐፍ ላይ ምኑን ትኩር ብሎ አይቶ ብድራቱን ሊመጣ ያለ ይሄ ሙሴ በቤተ መንግስት ውስጥ ቀልጦ ቢቀር ኖሮ ዛሬ ይታወቃል? ሙሴ ባል ሰውዬ ማን ያውቀው? በቃ ብዙ ፈርዖኖች ብዙ አፄዎች ሞተዋል። አንዳቸውንም ማንም ያውቅ። ሙሴ ግን ዓለም ሁሉ ያውቀዋል። ምን ነው ሲባል ይሄን ሁሉ ነገር አስልቶ ነው ያኔ። አንድ ቀን በዓለም ላይ የምታወቅ ሰው ናለሁ። አንድ ቀን እግዚአብሔር ስሜን ያወጣዋል። አንድ ቀን በራሴ ብቻ ሳይሆን ከእግዚአብሔር ጋር የምሰራበት፣ አንድ ቀን ፈርዖንን የማይበት ሳይሆን እግዚአብሔር የማይበት ጊዜ አለ ብሎ calculate አድርጎ ጅል አትሁኑ። ዝም ብላችሁ በየዋህነት ንፋስ እንደሚጎስም አትጋደሉ። ሂሳብ አስሉ። በጂማ ቋንቋ ከይቅርታ ነቄውን እውነቴን ነው። ጠቢቦን ዝም ብሎ አይራብህ፣ ስለ ወንጌል ይራብህ። በሀገር ሰላም ላይ ሮማዊ ነኝ በል። ይሰማናል። በሆን አንተን በምትጠቀምበት ቦታ ላይ ብልህ ምን አለ? እኔ ወንድማችሁን ከእናንተ ጋር አብሬ መከራውንና አይ መከራውን የምካፈል ቢሆን ልብ መከራውን ብቻ የምካፈል ቢሆን is equal to የሆነ ውጤት ባይኖረው ኪሳራ። ዮሐንስ ለምንድን ነው መከራውን የሚቀበል? ቀጥሎ ምን ይላል? መከራውን ቀጥሎስ መንግስቱን። Wow ምን አስልቶ ነው? መንግስቱን፣ ክብር፣ ከፍታ፣ እግዚአብሔር በሚያስቀምጠው ቦታ ላይ አንድ ቀን ራሱን ማግኘት፣ ለዘላለም በሆነ ደማቅ የህይወት ስርዓት ውስጥ ደምቆ ለዘላለም መኖር። ያን አስቦ ዮሐንስ መከራ ሳይሆን ምኑን ይቀበላል? መከራውን የሚቀበለው። መከራውን ሲቀበል ያጸናው፣ መከራውን ሲቀበል ትዕግስት የሰጠው ምኑን ማሰቡ? አቤት ከፊት ምን አለ? ክብር አለ ክብር የሚል መዝሙር አለ ነገር ሰምቻለሁ። Okay ክብር አለ ብሎ አይ ክርስቲያን ዝም ብሎ ንፋስ አይጎስም። ቆይ ሰዎች እንደዚህ ብሎ አሰቡ። ሄጄ አንድ አይሁዳዊ ብገድል አለ መካከለኛ ምስራቅ ላይ ያሉ ሰዎች ወይ የክርስቲያኖች አውቶቡስ ውስጥ ገብቼ ፍንድት ብል ቷ ብዬ በፈነዳና ባፈነዳቸው ሰማይ ቆነጃጅት ይጠብቁኛል ብሎ አመነ። 70 ድንግል ሴቶች ይጠብቁኛል ብሎ አመነ። አበባ ውስጥ ቆመው ወይን ጠጅ ይዘው ይጠብቁኛል፣ ከሁሉም ጋር እየተኛው ለዘላለም ድንግል እንደሆኑ እኔም እንደተኛው እኖራለሁ ብሎ ወጣቱ አሰበ። ስለዚህ የአይሁዶች አውቶቡስ ውስጥ ገብቶ አንድ ጎረምሳ ገባና በዋለ። እሱም ሰዎቹንም ጨረሰ። ወዲያውኑ 70 ሴት ነው የሚያገኘው ራሱን ያሰበው ቦታ ነው የሚያገኘው፣ ያላሰበው ፈጽሞ ያላሰበው ቦታ ራሱን ያገኘው።
አውቶማቲክ በዛው ቅጽበት ራሱን የሚያገኘው አደገኛ ቦታ ላይ። ይሄ ሰውዬ ለዛ ብሎ የከፈለው ዋጋ ትርፍ አለው? ይሄ ብልሃት ነው? ጥበብ ነው? ነው? ይሄ አጋንንት ሲያታልል። ስለዚህ ክርስቲያን ከሆንክ ዝም ብለህ መከራ አትቀበል። ዝም ብለህ እስከ ሞት አትታመን። ሂሳብ አስላ። ዮሐንስ መከራ አይቀበልም፣ መከራውን ይቀበላል። ምን እያሰላ? መንግስት ውስጥ ያለውን ትልቅ ክብር እያሰበ። Okay። አሁን ግን መንግስቱ በአካል አልተገለጠም። ስለዚህ እስከዚያው ድረስ የኢየሱስን ምን ይካፈል? ሌላም ነገር አለ። ቀጥሎስ? አቤት መንግስቱን፣ ቀጥሎስ? እስከዚያስ የኢየሱስ ክርስቶስንም ትዕግስት የምካፈል። ኢየሱስ በምን እየጠበቀ ነው ማለት ነው? ትዕግስት ብቻ ሳይሆን የኢየሱስ ክርስቶስን ምን ትዕግስት የምካፈል። ኢየሱስ በምን እየጠበቀ ነው ማለት ነው? በትዕግስት። ምን እስኪቀበል? አቤት መንግስት እስኪቀበል። አባቱ ምን ብሎታል? ጠላቶችን ሁሉ ዕብራውያን 2 ከእግርህ በታች እስካደርግልህ ድረስ በምን ተቀመጥ? በቀኝ። አሁን ኢየሱስ በቀኝ ተቀምጧል። እስከ መቼ ድረስ? እግዚአብሔር ጠላቶቹን ሁሉ ከእግሩ በታች እስኪያስገዛለት ድረስ። ያ ቀን ደርሷል።
አሜን።
ኢየሱስ አሁን ከዚያን ቀን ጀምሮ አብ ጠላቶችን ሁሉ ከእግር በታች እስካደርግልህ ድረስ በቀኝ ተቀመጥ አለው ከተባለበትና ካስቀመጠው ቀን ጀምሮ እስካሁን በትዕግስት ምኑን እየጠበቀ ነው? ያችን የምትገለጥ የእሱ መንግስት፣ ጠላቶቹን ሁሉ የሚረግጥበት ያ መንግስት እስኪመጣ ኢየሱስ ምን እየሆነ እየጠበቀ ነው።
አሜን።
እኛም በዛ መንግስት ውስጥ አባላት ነን አይደለም?
አብረን ነው የምንነግሰው።
በዛ መንግስት ውስጥ ነገስታት ነን አይደለም? ስለዚህ ኢየሱስ የሚታገሰውን ትዕግስትም አብረን እንጠብቅ። ምን ነው ሲባል ኢየሱስ በሚነግስበት ቀን ላይ አብረን እግዚአብሔር ስለሚያነግስ
እንነግሳለን። Yes.
ስለምንነግስ አሁን እሱ ለእኛ መከራ እንደተቀበለ እኛም መከራውን አብረን እንካፈላለን። መከራውን የምንካፈልበትን ነገር ደግሞ ጽናት የሚሰጠን ዝም ብሎ መከራ መቀበል አይደለም። መከራ ሲበዛ ራሱ ያሰለቻል፣ ተስፋ ያስቆርጣል። ስለዚህ አንድ ነገር ማሰብ አለብን። መከራው የክርስቶስን መከራ መካፈል እንዲያጸና ከፈለግ ስትገለል ሲጠሉ ከቤተሰብ ከማህበረሰብ እንዲሆነ ጴንጤ ሆነ ምናምን ብለው ስም አውጥተው ሲለዩና ታገስ። ዝም ብለህ ግን መታገስ አትችልም። ምን calculate አድርገን መንግስቱ የሚመጣ ክብር አለ፣ የሚመጣ ከፍታ አለ።
Yes.
ያን ጊዜ ቤተሰቦችሽ ሲያዋክቡሽ ስለ ስሜ ብለሽ አልደከምሽም፣ በስሜ ብለሽ ጸንተሻል።
Wow.
በአብና በመላእክቱ ሁሉ ፊት ጌታ ስለ አንቺ ያወራል።
Yes.
አይገርምም? ከማንም አፍ ምስክርነት አሰሙ። ከአብ ልጅ ከኢየሱስ በአብና በመላእክቱ ፊት ስለ አንተ ሲያወራ ጌታ ምን ይሰማል?
Wow. አሜን አሜን።
ሰው የፈለገውን ይበል፣ የፈለገውን ይበል። ግን ጥቂቷን ነገር ያደረግከውን ኢየሱስ እዛ ትልቅ ነገር አድርጎ ሲያወራ ምን ይሰማል?
አሜን።
መጽሐፍ ስላደረጋችሁ ትንሽ ነገር እሱ ይረሳ ዘንድ አመፀኛ አይደለም። በአባቴና በመላእክቱ ፊት ያን ሰው ምን አደርግለታለሁ? መሰክርለታለሁ። አንተ ትንሽ ነገር ነው ያደረግከው። መጥተህ ቅድም ጫላ እዚህ ጋር ጊታር ከረከረልን፣ በቃ ቀላል ነገር ነው። በቃ ለሱ hobby ሊሆን ይችላል፣ ግን ሰማይ ይቆጥረዋል።
አሜን።
አንተ ጥቂት ስለ ጌታ የተቀበልከውን መከራ ጌታ ሰማይ ላይ ያወራዋል። ስለዚህ ያን አስብ። አንድ ቀን ከጌታ አፍ አንተ በዚህ ዘመን ላይ ስለ እሱ ስታወራ ስለ እሱ ስትመሰክር ዘመንን ጨርሳል። አንድ ቀን በሱ አፍ ደግሞ ስለ አንተ ይወራል ሰማይ።
Yes.
Wow.
Yes.
እሱን ቀን ስታስብ ትጸና፣
Yes.
አሜን።
መከራውን ትቀበላል፣ መንግስቱን ስታስብ። እስከዚያው ግን በምን እንቆይ?
በትዕግስት።
አቤት በማን ትዕግስት?
በኢየሱስ ክርስቶስ ትዕግስት። በኢየሱስ
የኢየሱስን ክርስቶስን ትዕግስትም አብሬ ምን አደርጋለሁ? እካፈላለሁ። የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ከመሬት ተነስቼ ታስሬ ነበር ይላል። ነው የሚለው ነው። እንዲሁ ጴንጤ ነህ ብለው አግኝተው አሰሩኝ ነው የሚለው አይደለም። በደርጉ ዘመን ሰዎች ጴንጤ ቸርቹ መዝሙር ደስ ስለሚል የዛሬን አይነት አልነበረም። ድሮ መዝሙር ጥሩ ነበር እና ተደብቀው ይገባል። ለማየት እዚያው ደርግ መጥቶ ጴንጤውን ሲያፍስ እነሱም ታፍሰው ይገባል። ኧረ አይደለሁም ሲል አጫ አጫ ግው ግው ያደርጉ። እዚያ ኢህአዴግ ሲገባ እኛ ድሮ ተወግረን ይላል። አሁን አብዛኛው ሰው መከራን የሚቀበለው የሆነ ሃይማኖት ቡድን ውስጥ ስለገባ ነው።
ወንድሜ የሆነ ሃይማኖቱ ቡድን ውስጥ ስለገባህ መከራ እንዳትቀበል። መቀበል ያለብን በሁለት ነገር ምክንያት ምን ይላል? ስለ እግዚአብሔር ቃልና ወይም ወንጌል ውስጥ ኢየሱስ ምን ያለ? ስለ እኔና ስለ ወንጌል። በሌላ ምክንያት የራስ ሂሳብ ነው። ስለማንና ስለማን? ስለ እኔና ስለ ወንጌል ቃል እናቱን አባቱን እህቱን ወንድሙን ምናምን ሁሉ የተወ ሰው፣ እነሱ ዞር በል ብለው ያገለሉት ሰው፣ እሱ ሰው ብፁዕ ነው አለ ኢየሱስ። ምነው ሲባል በዚህ ምድር ላይ 100 እጥፍ ወንድሞችን እህቶችን ቤትን ወዘተ፣ በላይኛው ደግሞ የዘላለምን ሕይወት የማይቀበል ማንም ሰው የለም። ግን ስለምን ብቻ ከሆነ? ስለ እኔና ስለ ወንጌል ቃል። አሁንም መጣ፣ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። ደሴቱ ላይ ታስሬ ያለሁት እንዲሁ ዝም ብዬ ተገኝቼ ከሆኑ ጴንጤዎች ጋር አብሬ ታጉሬ እያለ ከተልባ ጋር የተገኘ ሰሊጥ አብረህ ተውቀት ተብዬ ፍጥሞ ላይ ቁጭ አልኩ አይደል። ዝም ብሎ መከራ እንዳትቀበሉ። ከመሬት ተነስተህ በቃ ጴንጤ ስለታ በጥፊ እንዳትመታ። ስለምንና ስለምን መከራ ተቀበል? ስለ እግዚአብሔር ቃል እና ስለ ኢየሱስ ስም ምስክር። በሁለቱ ብትቀበል ትርፋማ። ከዛ ውጪ ከመሬት ተነስተህ አማኝ ስለሆነ አማኝ እንዴት እንደዚህ እንትን ይላል? ንግድ ለክርስትና ጥሩ አይደለም። ኧረ ንግድ ክፈት ወይንም ስራ። አይ ንግድና ክርስትና አብረው አይሄዱም። እሺ ወይ ወታደር ቤት ገባ በቃ ላይ ይቶል። አይ ውትድርና እና ክርስትና አብረው አይሄዱም። እሺ ሀገር ውስጥ ገቢ ግባ። ኧረ እዛም ጥሩ አይደለም። እሺ የትም ብትለው ጥሩ አይደለም። አንድ ጌታ ቀን አለው ብሎ ከሰማይ ተሰርቶ ያበቃ ስራ እንዲወርድለት የሚጠብቅ ሰው አለ። ይሄ ሰውዬ የሰው ደጅ እየጠና ምሳ ሰዓት ላይ ጌታ ላከኝ እያለ ሰው ቤት ጠዋትም እዛ አስተምሬያለሁ፣ ቤቴል አስተምሬያለሁ። እዛ ቤቴል ሲኖር ጌታ 6 ሰዓት ተኩል ላይ መልእክት ሰጥቶ ሰው ቤት አይልክም። ጌታ 6 ሰዓት ተኩል የምሳ ሰዓት እንደሆነ ያውቃል። ታውቃላችሁ? አይልክም፣ እውነት አይልክም። ይሁንና ብሎ ይመጣሉ። እነዚህ ሰዎች መከራ የሚበሉት ወገኔ ስለ ኢየሱስ ስም ነው ብትለኝ፣ በዚህ ዘመን ላይ ስለ ኢየሱስ ስም ምንድን መከራ የሚያበላው? በዚህ ዘመን ላይ ክርስቲያኑ የሚጠርገው ልንገራችሁ፣ መከራ አይደለም፣ ጢሞቴዎስ ላይ የተጻፈው ብልጥግና። በዚህ ዘመን ላይ ክርስቲያኑን መከራ የሚያበላው ፈተና ውስጥ የሚጥለው ምን ነው ታውቃላችሁ? በስለ ስሙ መሰደድ አይደለም፣ ሕገ መንግስቱ እንዳትነኳቸው ብሏል። በዚህ ዘመን ላይ የሚጠርግ ከእግዚአብሔር ይልቅ ተድላን ይወዳሉ ነው። Comfort፣ ተድላ። Church ሄደን Bible እናጥና ከሚሉ ካፍቴሪያ ቁጭ ብለህ 3 ሰዓት ሙሉ ማኪያቶ ነጭ የጠቆረ የቀላ ከዛ በላይ የሚጠጣው የለም። የመጨረሻው ዘመን አማኝ ፈተናው ከእግዚአብሔር ይልቅ comfort ይወዳል። የሆነ የተመቻቸ ነገር ይፈልግ እንደ ጣጣ ማለት ምን ነው ሲባል አገር peace ነው። ህገ መንግስቱ ግራና ቀኝ ሰይፍ ሆኖ ይጠብቃል። ማን ይነካል? ቆርቆሮ ቋሚ ያደረጉ ይመጣላቸው። ስለዚህ በዚህ ዘመን መከራ እንዳትጠብቅ ወንድም፣ መከራ ከተቀበልክ እንኳን አሁን ከምኑና ከምኑ የተነሳ ተቀበል? ከእግዚአብሔር ቃልና ስለ ኢየሱስ ስም ስትል። በተረፈ ሰርተህ ብላ። ሱቅ የምትከፍቱ ካላችሁ አጥንታችሁ calculate አድርጋችሁ ገበያ አጥንታችሁ ሱቅ ክፈቱ፣ ስሩ። እንዴት አበወለድ በ3 ብር አምጥቼ እንዴት በ4 ብር እሸጣለሁ ብሎ እንትን አይልም። ሽጠው። ተመለሱልኝ። አውቄ እኮ ነው፣ እውነቴን እኮ ነው። በሰይጣንም አታሳብ። ጴንጤ ትንሽ ሱቅ ይከፍታል። ትንሽ እጅ ብቻ የምታስወጣ። ከዛ በኋላ አምስት አቦወለድ ነው የሚደረገው። እንዳልኳችሁ እሷ ቁርስ ላይ ሲበላ ትከብዳለች፣ ምሳ ላይ ሲበላ ታልቃለች። ከዛ ምንድን ነው የሚለው? ውጊያ አይደል? እዚህ መደዳ ያለው ኢየሱስ አሰራር ነው። ይመጣልሃል። የ6 ሰዓት ተኩሉ ነቢይ እሱ ይጠነቁልልሃል። ጌታ እንዲህ ይለኛል፣ እዚህ አካባቢ ተሰርቶባቸዋል። የሆነ ባለሱቅ አለ፣ እንዳንተ አይደለም። ገብተህ Entrepreneurship አጥንተህ አነስተኛና ጥቃቅን እንዴት ነው የሚያድገው የሚለው ትምህርት ነው የሚያስፈልግ ይላል። ሰይጣን ራሱ ውይ ኢትዮጵያ ሕዝብ ሁሉም በእኔ ሀሳብ ነው የሚል ይመስላል፣ የሚል ይመስላል። አይመስልም። Thank you Jesus። ዝም ብላችሁ መከራ አትቀበሉላችሁ። በሀገር ሰላም ላይ ሰርተህ መብላት በምችልበት ሰዓት ላይ ዝም ብለህ መከራ መቀበል የለም። ድሮ ቀረ። በ70ዎቹ በ80ዎቹ ውስጥ ዝም ብሎ እየዞሩ የሚኖሩ ምስኪን ሰዎች ነበሩ። ዝም ብሎ ሰላም ናችሁ፣ ደህና ናችሁ፣ ጌታ ምልክት አሸክሙ ምናምን ብለው የሚዞሩ እሱ ዘመን አሁን አብቅቷል። ስራ አበቃ። መጽሐፌ ነው የሚመራኝ። ገብቷችኋል አይደል? ዝም ብለህ መከራ መቀበል የለም። በሀገር ሰላም መከራውን መቀበል። ብዙዎቹ እውነት ከእግዚአብሔር ቃል የተነሳ ነው ወይ ተርቦ የሚዞሩ ነው ወይ? ቃሉን ሲሰብኩ እንዲህ ሄዳን ነው በዚህ የወጣ ነው ሲሉ ነው ሐሰተኞች ተብለው ነው መከራ የሚበሉት? አይደለም። እዛ ባሉበት 200 ብር እየተወረወረላቸው ይኖራል። 200 ብር እየተወረወረለት ሚስት ያስባል። ሚስት ያስባል። ጸልይልኝ ጌታ ባለቤት እንዲሰጥ። 200 ብር ይዘህ መሞከር የለብህም። እኔ ወንድማችሁን ከእናንተ ጋር አብሬ መከራውን መንግስቱን የኢየሱስ ክርስቶስን ንግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ።